እንቀጥል። ስምንተኛ ጥያቄ ደርሻለሁ። እርጋታ ከምን የመነጨ ነው? በተለይ ስታወራ ረጋ ያልኩ ነኝ እንዴ? እሺ፣ ሰላሙ አለይኩም ወራህመቱላህ። ምናልባት ለማታውቁኝ ይስሐቅ እሸቱ እባላለሁ። ለዛሬ የአወዲ ቲዩብ የፈንዲሻ ፕሮግራም ተጋባዥ ሆኜ ቀርቤያለሁ። ፕሮግራሙን በእርግጠኝነት ታውቁታላችሁ፣ በርካታ ሰዎች የቀረቡበት ፕሮግራም ነው። ዛሬ እኔ ተራ ደርሶኝ መጥቻለሁ። ምናልባት ለማታውቁኝ ስሜ ይስሐቅ እሸቱ ይባላል። ጋዜጠኛና አክቲቪስት ነኝ። በተለያዩ ኢትዮጵያ የማህበረ ፖለቲካ አጀንዳዎች ዙሪያ መጣጥፎችን ጽፋለሁ፣ ቪዲዮዎችን አዘጋጃለሁ። ቶክ ኢትዮጵያ የተሰኘ ቻነል አለኝ። እዛ ላይ የተለያዩ ስራዎችን እሰራለሁ። በጥቅሉ እንደዛ ነው ማለት እችላለሁ። አዲስ አበባ ተወልጄ ያደግኩበት ከተማ ነው። እዛው ሀገር almost 38 ዓመት ሞልቶኛል። በጥቅሉ የተለያዩ የሚዲያ ስራዎች ላይ ከበፊት ጀምሮ እንቀሳቀሳለሁ። በሙያ በሚዲያ እና እዛው አካባቢ ያሉ ሙያዎች ላይ ነው ያለሁት። እንግዲህ በፈንዲሻ ፕሮግራም format መሰረት 10 ጥያቄዎች ለሰዎች እኔን አስመልክቶ የጠየቋቸውን የተሰበሰቡ ጥያቄዎች ተልኮልኛል። እነሱን ጥያቄዎች አንድ ባንድ እያየን እንቀጥላለን ማለት ነው። እንግዲህ ፕሮግራሙን enjoy እንደምታደርጉት ተስፋ አድርጋለሁ። ወደ መጀመሪያው ጥያቄ ልለፍ። እሺ፣ የመጀመሪያው ጥያቄ ጋዜጠኛ፣ አክቲቪስትና ተርጓሚ ነህ። እነዚህን ሁሉ መስራት አይከብድም ወይ? እንዴትስ ጀመርካቸው ይላል። ሊከብድ ይችላል በጥቅሉ፣ ግን ጋዜጠኛና አክቲቪስት መሆን የግዴታ ለየብቻ ይሰራል ማለት አይደለም። እንደውም አንዳንዶቹ almost ተመሳሳይ ናቸው ማለት ይቻላል። ምክንያቱም እንደ አክቲቪስት ስትሆን እና እንደ ሚዲያ ባለሙያ ስትሆን ይለያያል። በሚዲያ ደግሞ የ activism ስራ ትሰራለህ። ብዙ ጊዜ የኛ ሀገር ሚዲያ ላይ activism ኡ ይሄ ምንድን ነው፣ ህዝብን የማነሳሳት የማነቃነቁ ጉዳይ፣ የማነቃቃቱ ጉዳይ more ከሚዲያውም ጋር አብሮ የሚሄድ ስለሆነ advocacy journalism በሚባለው በብዛት የምሰራው እዛ ላይ ነው። የሆነን አመለካከት፣ የሆነን ማህበረሰብ፣ በጥቅሉ ማህበረሰባዊ መብቶችን የተመለከተ፣ ማህበራዊ ህይወትን በተመለከተ፣ የሰዎችን አመለካከት በተመለከተ የተለያዩ ስራዎች ይሰራሉ። እነዛ ስራዎች ላይ ተመስርቶ ስራዎቹ ራሳቸው የሚዲያ ስራም ሊሆኑ ይችላሉ፣ activism ም ሊሆኑ ይችላሉ። አንዳንድ ጊዜ ደግሞ መረጃ የመስጠት፣ የመዘገብ አይነት ሊኖራቸው ይችላል። በጥቅሉ ግን ሁለቱ የተደባለቁ ናቸው። በተርጓሚነት ቆይቻለሁ ስሰራ። በተለያዩ አጋጣሚዎች በመጽሐፍ ትርጉም ወደ አራት አካባቢ ትርጉሞች አሉኝ። ሁለት ከአማርኛ፣ ሁለት ከእንግሊዝኛ ወደ አማርኛ፣ ሁለት ከአማርኛ ወደ እንግሊዝኛ። አማርኛዎቹ ታትመዋል። የእንግሊዝኛዎቹ እስካሁን አልታተሙም። አንድ ቀን እንግዲህ የህትመት አይን እንደሚያዩ ተስፋ አደርጋለሁ። ከዛም ውጭ እንዲሁ በሌሎችም freelance የትርጉም ስራዎች ከበፊት ጀምሮ እሳተፍ ነበር። ስለዚህ ትርጉም more በፊት አካባቢ የምሰራው ስራ ነበር። አሁን more ወደ activism እና ወደ journalism ኡ፣ ወደ ጋዜጠኝነቱ አዘነብላለሁ ብዬ አስባለሁ። እና አይከብድም፣ ብዙ ከባድ አይደለም። ምክንያቱም ሁለቱም የሚሰሩበት ጊዜ ሊለያይ ስለሚችል ማለት ነው። በጥቅሉ ለአንደኛው ጥያቄ ጨርሻለሁ። እንግዲህ ጥያቄዎቹ የተዘጋጁት በሚከብድ ቅደም ተከተል ይሁን በሚቀል እንግዲህ አብረን እናያቸዋለን። ወደ ሁለተኛ ጥያቄ ልለፍ። ቱርክ የሄድክበትን ምክንያት አጫውተን። እሺ፣ ይሄ ቀላል ነው። እንግዲህ ወደ ቱርክ የመጣሁት more ማህበረሰባዊ መብቶች ላይ ከረጅም ጊዜ በፊት ጀምሮ ተሳትፎ አድርግ ነበር። የሙስሊሞች ጉዳይ የተባለች መጽሔት ነበረች። እዛ መጽሔቷ ላይ በተለይ ደግሞ የኢህአዴግ መንግስት በሙስሊሙ ማህበረሰብ ተቋም፣ መጅሊስ ተቋም ውስጥ ጣልቃ በመግባት ይሰራቸው የነበሩትን ኢ ህገ መንግስታዊ ስራዎች more በማጋለጥ እውቅና ያገኘች መጽሔት ነበረች። እዛ መጽሔት ላይ በ copy editor ነት ሰራ ነበር ከ2009 እስከ 2012 በፈረንጅ ወይም በኢትዮጵያ ደግሞ እስከ 2004 ድረስ። ወደ 20 አካባቢ እትሞች ነበሩን በየወሩ፣ አንዳንድ ጊዜ በወር ከግማሽ የምትወጣ መጽሔት ነበረች። እዛ መጽሔት ላይ እንሰራቸው የነበሩት ነገሮች ያው ከመንግስት ጋር ብዙ ጥርስ አስነክሰውብን ነበር። የተለያዩ ማስፈራሪያዎች ይሰነዝሩ ነበር። አቁሙ እንባል ነበር። የተለያዩ ጫናዎችና ግፊቶች ይደረጉብን ነበር። የሆነ ጊዜ ላይ ግን ወደ እስር ወደ መምጣቱ ሄደ። Actually ለ2 ቀን ለ3 ቀን አካባቢ እዛው ማዕከላዊ አንድ ጊዜ ታስረን ነበር። ከዛ ወጣን። በድጋሚ ግን በተለይ ደግሞ በ2004 የጀመረው የኢትዮጵያ ሙስሊሞች ሰላማዊ ትግል ጋር በተያያዘ ነገሮች እየተካረሩ ሲመጣ፣ መንግስትም እርምጃ መውሰድ ሲጀምር እኛም ልንታሰር ስንል ብዙ አባላቶቻችን ታሰሩ። Actually ከመጽሔቱ ብዙ ሰው ታስሮ ነበር። እኔና አክመል ነጋሽ editor ኡ አምልጠን ወጣን። በኬንያ በኩል ነበር የወጣነው። ያው በኬንያ በኩል በወቅቱ ማምለጥ ችለናል። ከዛ በኋላ ብዙ ጓደኞቻችን ታስረው እስከ 20 ዓመት የተፈረደባቸው ነበሩ በጸረ ሽብር ሕጉ። የዛን ያው የጸረ ሽብር ሕጉ በጣም ጋዜጠኞችን ለማጥቃት ጥቅም ላይ ይውል ነበር። ስለዚህ ያው በድንገት በሞያሌ በኩል አልፈን ወጣን። መጨረሻ ላይ እንደምንም ከተወሰኑ ወራት ቆይታ በኋላ በ scholarship ወደ ቱርክ መጣሁኝ እኔ፣ አክመልም አብሮ መጣ። ያው እንግዲህ ወደ ቱርክ የገባሁበት መንገድ ይህን ይመስላል። የሚቀጥለው ጥያቄ፣ ሶስተኛ ጥያቄ፣ በቱርክ ስለ አባይ በአንድ የቴሌቪዥን መስኮት ቀርበህ እየተናገርክ ነበር። እንዴት ልትቀርብ ቻልክ? Okay፣ በጥቅሉ ለቱርክ ሚዲያ አዲስ አልነበርኩም። ከአሁን በፊት የተሳተፍኩባቸው የሚዲያ ስራዎች ነበሩ ብዬ አስባለሁ። ነበሩ actually ከአሁን በፊት በአማራ ክልል ላይ በተለይ ደግሞ ከባለስልጣናት ግድያ ጋር በተያያዘ የዛኔ ነበር እንዲሁ ለአስተያየት TRT World የሚባል ቻነል ላይ የቀረብኩት። ከዛ በኋላ ደግሞ እዛው A Haber የተባለው ቻነል ላይ፣ A News የተባለው የቱርክኛውም የእንግሊዝኛውም ላይ አባይን አስመልክቶ ቀርቤያለሁኝ። ያው ያመቻቸው ደግሞ በዛው አንድ ይሰራ የነበረ ኢትዮጵያዊ ነው። በወቅቱ እንግዲህ ጋዜጠኛ ስለነበርኩም እንዲሁም አባይም ላይ ሌሎችም ነገሮች ላይ በማህበራዊ ሚዲያ እንቅስቃሴ አደርግ ስለነበር ያው እዛ ብትሳተፍ ጥሩ ነው ብሎ suggest አድርጎ ሰዎቹ contact አደረጉኝ። በዛ መሰረት ገብቼ ያው እንትኖቹ ላይ ፕሮግራሞቹ ላይ ተካፈልኩኝ። የመጀመሪያው more የውይይት አይነት ይዘት የነበረው ነበር በእንግሊዝኛ የተካሄደው። ከዛ በኋላ ደግሞ በቱርክኛ እንደዚሁ አጠር ያለ የውይይት ፕሮግራም ነበር። እሱም ላይ ያው ቀርበን የኢትዮጵያን አባይ ላይ ያላትን ፍትሐዊ አቋም more ለማሳወቅ የቻልኩትን የጣርኩበት ነው። ስለዚህ በዛ መልኩ ነው የቀረብኩት ማለት እችላለሁ። አራተኛ ጥያቄ እንገባለን። አራተኛ ጥያቄ፣ ቱርክ ላይ ስለ ነጃሺ ቲያትር ሰርታችሁ ነበር፣ እስኪ ንገረን ስለ ቲያትሩ። Okay፣ ሙሉ በሙሉ ቲያትር ማለት ይከብዳል፣ ግን በጥቅሉ ቲያትር ሊባል የሚችል እንደ ሙከራ ልንቆጥረው የምንችል ስራ ነው ብዬ አስባለሁኝ። ብዙ ጊዜ አገር የማስተዋወቂያ ፕሮግራሞች ላይ እንሰራ ነበር። እዚህ ቱርክ ላይ ኢትዮጵያውያን more የቱርክ ማህበረሰብ ብዙ ስለ ኢትዮጵያውያን ወይም ስለ ሌሎች ሀገሮች አያውቅም። ለረጅም ጊዜ ዝግ ፖሊሲ ነበር የሚከተሉት እና almost ከሚሌኒየሙ በኋላ ነው more ለውጭ ሀገር የበለጠ ክፍት መሆን የጀመሩት። Normally የቱሪዝም ሀገር ነው፣ ግን ብዙ እዚህ መጥተው በቋሚነት የመኖር ነገር በስፋት አልነበረም። በተለይ ደግሞ ከአፍሪካ ብዙ አልነበረም እና እኛ ደግሞ ባገኘነው አጋጣሚ ፕሮግራሞች ሲዘጋጁ ይሄ ሀገርን የማስተዋወቂያ መድረኮች፣ ቅርሶቻችንን፣ የተለያዩ በኢትዮጵያ ላይ የሚታወቁ የቱሪዝም ቦታዎችን በስፋት የምናሳይባቸው ትናንሽ የኤግዚቢሽን እንደዛ አይነት ነገሮች ነበሩን እና እንደ ቀልድ አገራችንን ለማስተዋወቅ አስበን የጀመርነው ነበር። እንደምታውቁት የነጃሺ ታሪክ ከአገራችን ውስጥ ካሉት ቅርሶች አንዱ ነው። ቱርኮች ደግሞ ሀበሻ ሲባል በብዛት ንጉስ ነጃሺን ያስታውሳሉ። እንግዲህ በፊት ክርስቲያን ሆኖ ሙስሊሞች ከመካ ተሰደው የመጡትን የተቀበለውን ንጉስ፣ በኋላ ላይ የሰለመውን ንጉስ ታሪክ በጣም ይወዱታል እና ያንን ነገር የሆነ ነገር ሀገራችሁን የሚያስተዋውቅ ነገር አሳዩ ተባለ። የሆነ ጊዜ ላይ በቃ ለምን ከአሪሳላ ፊልም ላይ በትንሹ ወስደን የነጃሺን ንግግሩን ምኑን የሚያሳየውን በተለይ ደግሞ ለተሰደዱ ሰዎች ጥበቃ ቃል የገባበትን ጉቦና ሌሎችም ነገሮችን የጭቆናን አሳፍሮ የመለሰበትን እሷን scene ባጭሩ በ10 ደቂቃ እንዲሁ ለማሳየት ሞክርን። የመጀመሪያው ላይ ብዙ አሪፍ እንትን አልነበረም። ብዙ ከአሁን በፊት ኢትዮጵያ ላይ የተወሰኑ ትናንሽ ቲያትሮች ላይ እንደዚህ በስነ ጽሁፍ ክለቦች በሚዘጋጁ እንትኖች ላይ የቲያትር የተወሰነ ልምዱ ነበረኝ actually። እና የሆነ በቃ እንዲሁ በራሳችን direct እንደራረግ ተባብለን እንደ ቀልድ የጀመርነው ነገር ሁለተኛ አንድ መድረክ ላይ ያቀረብነው ጥቂት ተማሪዎች ባሉበት፣ ከዛ ለምን በደንብ አታደርጉትም ምናምን የሚሉ አይነት ነገሮች መጡና በሂደት group አቋቋምን። ብዙዎቹ አፍሪካውያን ተማሪዎች፣ የ high school ተማሪዎች ያሉበት 17 አባላት ያሉት የቲያትር ክለብ መሰል ነገር አቋቋምን። ከዛ የተለያዩ መድረኮች ይኖራሉ እዚህ ተማሪዎች ምኖች የሚዘጋጁ፣ ባለስልጣናት የሚገኙባቸው መድረኮች፣ እነዛ መድረኮች ላይ እኛም ያንን ማሳየት እንፈልጋለን ብለን እንትናለን። ብዙ ጊዜ መጀመሪያ የምንቸገረው እንትኖችን ማሳየት ነበር፣ ልብሶቻቸውን። ምክንያቱም የኢትዮጵያውን more ድባቡን ሊያንጸባርቅ የሚችል የዘመኑን ሰዎች አይነት ልብስ አልነበረንም እና more ከቲያትር ቤቶች ከምኖች ተመሳሳይ costume ኦችን አንዳንድ ጊዜ በመከራየት፣ አንዳንድ ጊዜ በመግዛት ያው የንጉስ የሚመስሉ ነገሮችን፣ የወታደር የሚመስሉ ነገሮችን በተቻለ ለመያዝ እንሞክር ነበር። ወደ ስድስት መድረኮች አካባቢ ቀርበዋል። ከዛ ውስጥ more ሶስት አራተኛ ባቀረብነው ቁጥር የበለጠ እየተሻሻለ፣ በጣም ቱርኮቹ ይወዱታል ታሪኩን፣ emotional የሆኑ ነበር፣ በጣም ያለቅሱ ነበር አንዳንድ ጊዜ። የእነሱም ማበረታቻ ስናይ እንደዛ አይነት ነገሮች ላይ ለምሳሌ ኢትዮጵያን የማስተዋወቅ መድረክ ብለን እንትን ስንል ሌሎችም ceremony ዎቻችንን፣ አለባበሶቻችንን፣ ምግቦቻችንን እናቀርብና ቲያትሩንም ደግሞ እንደ አንድ አገርን የማስተዋወቂያ አድርገን እንጠቀምበት ነበር። በጣም ሰዎች ይወዱት ነበር። ያው እንዲሁ ኢትዮጵያ ላይ በነበረችው ጥቃቅን ልምዶች ተነስተን በግላችን የሰራናት እንደ ሞደፊክ አይነት ቲያትር ናት። ግን ጥሩ በአንድ ወቅት እንደውም የጠቅላይ ሚኒስትሩ ምክትል በተገኙበት አቅርበነዋል። ጥሩ ተቀባይነትም አግኝቶ ነበር ብዬ አስባለሁ። እንደ ቀልድ የጀመርናት ነገር ስድስት መድረኮች አካባቢ ቀርቦ ከዛ በኋላ ግን መቀጠል አልቻለም። ተማሪዎቹም ተበተኑ። ያው ብዙ አልገፋንበትም። ምናልባት አንድ ቀን ይህንን ታሪክ እንግዲህ በደንብ ማሳየት ይቻል ይሆናል። ብዙ ያልሰራንበት ዘርፍ ነው ብዬ አስባለሁ። በተለይ ደግሞ ኢትዮጵያ ላይ ይታወቃል የሙስሊሙን ማህበረሰብ ቅርሶች በደንብ የማስተዋወቅ ነገር በሀገሪቱ ላይ ብዙ አይታይም እና እነዛን ነገሮች more የማጠናከር በግላችንም የማገዝ ኃላፊነት እንዳለብን ይሰማኛል እና እንደ ቀልድ የተጀመረ ነገር ነበር። በዛ መልኩ ጥሩ ሆኖ ሄደ ብዬ አስባለሁኝ። ወደ አምስተኛ ጥያቄ ይመስለኛል። ወደ አምስተኛ ጥያቄ ልለፍ። ስለ ሙስሊሞች ጉዳይ መጽሔት አጫውተን እስኪ ይላል። ስለ ሙስሊሞች ጉዳይ መጽሔት ቅድም በተወሰነ መልኩ ጠቅሻለሁ እና ሙሉ በሙሉ አዲስ አይሆንባችሁም ብዬ አስባለሁኝ። በሙስሊሙ ማህበረሰብ መብት ዙሪያ more ግንዛቤ ለመፍጠር ተብላ የምትሰራ መጽሔት ነበረች። More ከመንግስት ጋር ውጥረት ውስጥ የነበረች፣ ብዙ የመንግስትን ፖሊሲዎች በስፋት ትተች ነበር። በተለይ ደግሞ በሃይማኖቶች ጣልቃ የመግባትን ነገር፣ ከዛም ውጭ የሙስሊሙ ማህበረሰብ የመብት ጥያቄዎች more አጉልቶ የማውጣት ስራዎችን ትሰራ ነበር። በጣም ወንድማዊና እህታዊ ትስስር የነበረው team፣ ጠንካራ team ነበረው። የተለያዩ ፕሮግራሞችን አብረን እናካሂዳለን። እንዲህ አንዳንድ ጊዜ vacation ኦች አብረን እንወጣለን። በጣም ጥሩ ትስስር ያለው በጣም ቤተሰባዊ የሆነ team የነበረበት ነበር። Seriously የጥራት ደረጃውን በተቻለ መጠን በአቅማችን ለማሳደግ እንጥር ነበር። More በሌሎች ነገሮች ላይ በጣም ነፃ ሆነን more ደግሞ እርማት ላይ ምን ላይ በጣም harsh ሆነን ብዙ እንትኖች ይሰሩ ነበር። በጣም team work፣ በጣም ጥሩ team work የነበረበት ልዩ team ነበር ብዬ አስባለሁ። Almost ከ2009 እስከ 2012 በጣም ደስ በሚል ሁኔታ ወደ 20 አካባቢ ቅጾችን አውጥተናል። በወቅቱ እንግዲህ ጥሩ ወቅቱን የሚያናግር ጥሩ ስራዎች ነበሩ ብዬ አስባለሁ። ያው በተቻለ መጠን የጥራት ደረጃዎችንን ለመጠበቅ እንጥር ነበር። ጥሩ ተቀባይነትም ነበረው ብዬ አስባለሁ። በጥቅሉ ስለ መጽሔቱ ያን ይመስለኛል የምለው። ወደ ቀጣዩ ጥያቄ፣ እሺ፣ ስድስተኛ ጥያቄ ልለፍ። ስለ ቤተሰብህ እንዲሁም ስለ ባለቤትህ ንገረን። የተገናኛችሁ በቱርክስ ኑሮ አይከብድም ወይ? እሺ፣ actually በደንብ አስታውሳለሁኝ የተገናኘንበትን። በልዩ አጋጣሚ የተገናኘን ስለነበር ባለቤቴ ኢክራም አደም ትባላለች። Almost ለ12 ለ13 ዓመት አካባቢ በትዳር ቆይተናል። የተገናኘነው በደንብ አስታውሳለሁ 2000 ዓመተ ልደት ሚሌኒየሙ ላይ መስከረም 12 ድል በትግል አዳራሽ ውስጥ ነበር የተገናኘነው። የማስታውሰው ለምንድን ነው? በወቅቱ አንድ ፕሮግራም ተዘጋጅቶ ነበር፣ በክለብ ደረጃ የሆነ መጽሐፍ review እየሰራን ነበር እና እዛ ፕሮግራም ላይ መጥታ ነበር የማስታውሰው እና ያችን ቀን በደንብ አስታውሳታለሁ። እዛ ነበር የተገናኘነው። ከ3 ወር በኋላ ያው ተጋባን። አሁን ሁለት ልጆች አሉን። አንደኛው ልጄ አዲል ይባላል፣ 10 ዓመት ሞልቶታል። ሁለተኛዋ ልጃችን ደግሞ ቅርብ ጊዜ ነው የመጣችው፣ 3 ወር ሆኗታል። ዩስራ ትባላለች። እንግዲህ ቱርክ ነው የምንኖረው። Almost እኔ በ2012 በፈረንጆች እዚህ ከመጣሁ በኋላ ከአንድ ዓመት በኋላ ወንድ ልጄ ጋር አብራ መጥታ እዚሁ ነው የኖርነው። Almost 7 ዓመት እዚሁ ቱርክ ነው የምንኖረው። የቱርክ ኑሮ ከባድ የሚባል አይደለም፣ እንደ አኗኗርህ ይወስነዋል። እኔ more በተማሪነት ነው እዚህ በ scholarship ነው ብዙ የቆየሁት። ለተማሪ አስቸጋሪ የምትባል ሀገር አይደለችም። ጥሩ አቅርቦቶች አሏት። Scholarship ም እዚህም እዛም አታጣም። ለተማሪ ቀለል ያለ ኑሮ መኖር ትችላለህ። ትንሽ የሚቸገሩት እዚህ በስራ የሚመጡት ናቸው። More እዚህ ሀገር ያለው ሰው በጣም ታታሪ ስለሆነ ሁሉንም ስራ ከታች እስከ ላይ ራሳቸው የመስራት ልምድ አላቸው እና ብዙ የውጭ ዜጎችን የመቅጠር ምናምን እንትን የላቸውም። ግን በቋንቋ አስተማሪነት እንደዚህ አይነት ትናንሽ ስራዎችን እየሰሩ ራስን መደገፍ የሚቻልባቸው አማራጮች አሉ። ከዛ ውጭ ደግሞ ከቅርብ ጊዜ ወዲህ በኢትዮጵያና በቱርክ መካከል ያለው ንግድ እየተጠናከረ ስለመጣ ቱርክ የሚመጡ ነጋዴዎች ጋር መንቀሳቀስ፣ እንደዚህ brokery ስራዎች መስራት፣ ማስተርጎም፣ እንደዚህ እንደዚህ አይነት ስራዎች more አሉ። ተማሪዎች እንዲህ አይነት ስራዎችን እየሰሩ ራሳቸውን ይደጉማሉ። ከቅርብ ጊዜ ወዲህ ያው ኑሮው እየከበደ ነው የሚመጣው። የዶላር ዋጋ እየጨመረ የመምጣት ነገር አለ። ኢኮኖሚም በተወሰነ መልኩ እየተዳከመ መምጣት አለ። ግን በቱርክ ኑሮ በጣም ከባድ የሚባል አይደለም። ደስ ይላል በጥቅሉ፣ ግን እንደምትኖርበት ሁኔታ እንትን ይላል። ሰዎቹ ግን ጥሩ ናቸው ማለት ይቻላል። እንዳኗኗርህ ይለያል ብዬ አስባለሁኝ። ወደ ቀጣይ ሰባተኛ ጥያቄ ይመስለኛል። ሰባት ደርሰናል መሰለኝ። 10 ጥያቄ ነው የተሰጠኝ። እሺ፣ እስኪ ስለ ቱርክ ንገረን ብንልህ ምን ትነግረናለህ? Okay፣ ቱርክ almost እኔ 8 ዓመት ሆነኝ። እንጃ ስለ ቱርክ ብዙ ነገር መናገር የምችል ይመስለኛል። አሪፍ አሪፍ የምላቸውን የተወሰኑትን ልንገራችሁ። ቱርክ በጣም ብዙ ታሪክ ያላት ሀገር ነች። ብዙ ታሪኮች፣ ብዙ ስልጣኔዎች አልፈውባታል። Almost የመካከለኛው ምስራቅ በመጽሐፍት የምናነባቸው፣ በ almost በቅዱስ ቁርአን፣ በመጽሐፍ ቅዱስ፣ በሌሎችም የሃይማኖት መጽሐፍት የምናያቸው የነብያት ታሪኮች ምናምን ብዙዎቹ እዚህ የተካሄዱ ናቸው። በተለይ በመካከለኛው ምስራቅ ውስጥ በጣም ብዙ የጥንት ታሪኮች ከቱርክ ምድር ጋር የተያያዙ ናቸው። ሰፊ ሀገር ናት። እንግዲህ በጣም ደግሞ ቅርሳቸውን ይጠብቃሉ። ቅርሶቻቸው በጣም የሚገራርሙ ቅርሶች ጎብኝቻለሁ እዚህ ባለሁበት። ለታሪክ እና ለቅርሶቻቸው በጣም ልዩ ትርጉም ይሰጣሉ። የሁሉን almost እዚህ ሀገር የሁሉም ሃይማኖት ቅርስ አለ። የሁሉንም በጣም seriously የመጠበቅ ነገሮች አሏቸው። ህዝቡ በጣም ባህል አክባሪ ነው። ባህል በጣም አለ። More እንደዚህ ፊልም ላይ ምናምን እንደሚታዩት አይደሉም። ባህላቸውን በጣም ያከብራሉ። ቤተሰብ በጣም ይከባበራል። ቤተሰባዊ ትስስር በጣም serious ነው። ሰው ደግሞ አኗኗሩና ባህሉ ከኢትዮጵያ ጋር ብዙ የሚያመሳስለው ነገር፣ ከኢትዮጵያውያን ጋር በጣም ብዙ የሚያመሳስለን ነገር እንዳለ አስባለሁኝ። ባህሎቻችን በጣም ተመሳሳይነት አላቸው። የይሉኝታ ባህላችን፣ የባህል አክባሪነት ምናምን የምንላቸው ነገሮች ብዙ ከቋንቋችን ደረጃ ራሱ ብዙ የሚያመሳስል ነገር፣ ነገሮችን የምንገልጽበት መንገድ በጣም ይመሳሰላል። ብቻ በጣም የቱርክና የኢትዮጵያ ሕዝብ በጣም ይመሳሰላል ብዬ አስባለሁ። ለዛ ነው እኔ እዚህ ስኖር ብዙ እንግድነት አይሰማኝም። ልክ ከኢትዮጵያውያን ጋር የምኖር ያክል መስሎ ይሰማኛል። በተወሰነ መልኩ በጣም ለየት የሚልብኝ ባህሪው ይሄ ነው ብዬ አስባለሁ። ሀበሾችን ይወዳሉ በጥቅሉ ኢትዮጵያውያን፣ አፍሪካውያንን ይወዳሉ። ግን ስለ አፍሪካ ያላቸው እውቀት ብዙ የተሳሳተ የሚሆንበት ጊዜ አለ። አሁን በጊዜ ሂደት በተለይ የ scholarship ተማሪዎች ምናምን ይህንን ነገር ለማጥራት የተወሰነ ሚና ተጫውተዋል። ግን ድሮ ድሮ አፍሪካ ሲባል የሆነ ጫካ ምናምን ነበር የሚመስላቸው። More አሁን አመለካከቶቻቸውን አስተካክለዋል። ግን አፍሪካውያንን ይወዳሉ። በጣም ብርቅ ይሆንባቸዋል። ልክ እኛ ሀገር ብዙ ፈረንጆች ምናምን ሲመጡ ሰው ብርቅ እንደሚሆንበት እነሱ ደግሞ እነሱ ጋር አፍሪካውያን እንደዛ ብርቅ የመሆን ነገር አለ። ከዛ ውጭ ዘረኝነት ብዙ አይታይም። ደስ ይላል። በጣም friendly ሰዎች ናቸው። ብዙ የዘረኝነት ችግር ምናምን የለም እና ያ ያ ነገር ደስ ይላል ብዬ አስባለሁኝ። የተሳሳተ አመለካከት ይኖራል። Stereotype ኦች ሊኖሩ ይችላሉ። ስለ ሰዎች፣ ስለ ባህላቸው፣ ስለ ምናቸው ብዙ በጥልቅ ያለማወቅ ነገር ሊኖር ይችላል። ግን በጥቅሉ በጣም እንትን ናቸው ማለት እችላለሁኝ። ለየት ያለው ነገር ያ ነው። በጣም friendly ናቸው። ያ ያ ባህሪያቸው ለየት ይልብኛል ብዬ አስባለሁ። እንቀጥል። ስምንተኛ ጥያቄ ደርሻለሁ። እርጋታ ከምን የመነጨ ነው? በተለይ ስታወራ ረጋ ያልኩ ነኝ እንዴ? አላቅም፣ አልቸኩልም ይሆናል ብዬ አስባለሁ። ረጋ የምባል አይነት ሰው በባህሪዬ እንደዛ አይደለሁም። በባህሪዬ በጣም ተጫዋች ነኝ። ብዙ ጓደኞቼ የሚያውቁኝ እዚህ more በጽሁፌ በምን እንደምታወቀው አይደለም። በጣም ሳቅ ጨዋታ እወዳለሁ። እንደዛ አይነት ነገሮች ያስደስቱኛል። Normally ከሰዎች ጋር እንደዛ ነኝ፣ ነፃ ሆኜ አወራለሁ ምናምን እስክግባባ ድረስ የተወሰነ እንትን ላይሆን ቢችልም በግል በጣም ቀልድ፣ ሳቅ፣ ጨዋታ የምወድ ሰው ነኝ። ግን more መልእክቶች ስጽፍ ምን ስል የተወሰነ መልኩ harsh የሆኑ ነገሮችን avoid ለማድረግ እሞክራለሁ። ያንን የማደርገው more ማተኮር ያለብን መልእክት መስጠት ላይ እንጂ፣ መልእክትን ማስተላለፍ እንጂ ስሜትን መግለጽ ላይ መሆን የለበትም ብዬ ስለማምን ነው። በግሌ communication barrier ኦች፣ ይሄ ምንድነው፣ በሰዎች መካከል ተግባቦት እንዳይኖሩ የሚያግዱ ነገሮች እንዳይኖሩ more እንደዚህ ወጣ ያሉ serious ነገሮችን፣ ማለት harsh ሊባል የሚችል ቋንቋዎችን ላለመጠቀም እሞክራለሁ። በተቻለ መጠን ለስለስ ብዬ ለማስረዳት እሞክራለሁ። More ካሜራ ላይ፣ ጽሁፍ ላይ እንደዛ ነው ይመስለኛል። ግን በግል ባህሪዬ ግን በጣም ሳቂታ ነኝ፣ ተጫዋች ነኝ፣ ዝምታ አልወድም፣ ለፍላፊ ነኝ። ለፍላፊ ማለት እንደ ስድብ አይነት አድርጌ ማለት አይደለም፣ ግን more ጨዋታ ምናምን እወዳለሁ። እንደዛ ነው። ብዙ ጓደኞቼ የሚያውቁኝ በመሳቅ፣ በመጫወት፣ በመተራረብ ምናምን እንደዛ አይነት ነገሮች ነው። እንትን አላቅም፣ ምናልባት ካሜራ ላይ ምናምን ኮስታራ ሆኜ ይሆናል፣ አላቅም። እንግዲህ ወይ በልምድ ይስተካከል ከሆነ ወይ ደግሞ more ግን ለመልእክት ጥንቃቄ ስለማደርግ እነዛ ነገሮች እንትን አድርገው ሊሆን ይችላል ብዬ አስባለሁኝ። ያ ነገር ከሆነ ምናልባት እገምታለሁ፣ ግምቴን ነው። ልክ እንደሆንኩ ተስፋ አደርጋለሁ። ዘጠነኛ ጥያቄ እንሂድ። ዘጠነኛ፣ ስምንተኛ? እሺ፣ ዘጠነኛ ጥያቄ ልሂድ። ዘጠነኛ ጥያቄ ምን ይላል? የልጅነት ሰፈርህን መርካቶን እንዴት ትገልጻታለህ? መርካቶ፣ መርኬ፣ መርካቶ የእኛ ሰፈር ዋንጫ ገብረየስ ይባላል። More መርካቶ ጫፉ ያው መርካቶ area ውስጥ ነው ያለው፣ ግን ከመርካቶ almost አንድ ቅያስ ነገር ጫፍ አካባቢ፣ ጫፍ መርካቶ አካባቢ ያለ ሰፈር ነው ተወልጄ ያደግኩት። መርካቶ ብዙ ለየት ያለ ነገር አላት። አሪፍ ሰፈር ነው። አሪፍነቱ የህይወትን ሁሉንም ገጽታ ስለሚያሳይ ይመስለኛል። በብዛት ለስራም ቀረብ ያለ ነው። የስራውን የንግዱን ዓለም በዚህ በኩል ታያለህ። በዛ በኩል ደግሞ በጣም ኢኮኖሚ ዝቅተኛ አቅም ያላቸው ቤቶች ውስጥ፣ ሰፈሮች ውስጥ ነው የምትኖረው። ያ ነገር ደግሞ ለህይወት challenge የበለጠ ያዘጋጅሃል ጠንካራ እንድትሆን። ያ ነገር አለ። ሰው በጣም ጥብቅ ትስስር ነው። ሁሉም እንደዚህ ግቢ ምናምን የጋራ ግቢዎች የሚታወቁበት ሰፈር ነው መርካቶ። ሰዎች በጋራ አምስት ስድስት ቤቶች አንድ ግቢ የሚኖራቸው፣ ስለዚህ ትስስሩ ምኑ የጠበቀ ነበር። ድሮ ትዝ ይለኛል ቴሌቪዥን ያለበት ቤት ሰዎች ግር ብለው ይሄዳሉ። የሰፈሩ ህጻናት ቴሌቪዥን ባለባቸው ሁለት ሶስት ቤቶች ሄደው ነው የሚያዩት። እንዲህ አይነት ብዙ ነገሮችን share የማድረግ ለየት ያለ ኑሮ የነበረበት ይመስለኛል። አላቅም፣ ሌሎች ሰፈሮችም እንዲህ አይነት ኑሮ ይኖር ይሆናል። ግን በጥቅሉ የመርካቶ ልጅ ሆነህም ኳስ እየተራገጥክ ምን እያልክ እዛው እርግጫ እየተጫወትክ፣ እንጃ የዘንድሮ ልጆች screen ነው አይደል? በቃ መጫወቻቸው፣ ብዙ እንደ ልብ የድሮ አይነት እንትን የማሳለፍ ነገር የለም። ያው ትውልድ ሲቀየር የሚቀየሩ ነገሮች አለ። የአሁን ልጅ ወይ mobile game ላይ አፍጥጦ ምናምን ነው አይደል? በብዛት ድሮ እኛ የኖርነውን አይነት ልጅነት የሚኖሩበት አይመስለኝም። አላኩል ያህል መርካቶ ሁሉንም አይነት ኑሮ የምታገኝበት፣ በልጅነት ተንኮሉ አሉ ምን አሉ ሌሎችም አደጋዎችም ያሉበት፣ ዘረፋው ምኑ ለሁሉም ሁሉንም አይነት የህይወት መልክ የሚያሳይ ቦታ ይመስለኛል። ብዙ ትዝታ ጥሎብህ የመርካቶን ጫጫታ የለመደ ጸጥታ አይወድም። እኔ እስካሁን ድረስ ጸጥ ያለ ሰፈር ውስጥ መኖር ብዙ እንትን አይለኝም። More የሆነ ጫጫታው ድምቀቱ ምኑ የሚስብ ነገር አለው። ያው ነው፣ ጥሩ ጎን የሚኖረዋል፣ መጥፎ ጎን የሚኖረዋል። የመርካቶ ህይወት ግን በፍጹም የሚረሳ አይደለም ብዬ አስባለሁ። ብዙ ብዙ የሚታወስ፣ almost በህይወት ሙሉ እያስታወስከው የምትኖረው ነው ብዬ አስባለሁ። የመጨረሻ ጥያቄ ልሂድ ይመስለኛል። 10ኛ፣ ሌሎች ተጨማሪ ሶስት ጥያቄዎች ተልከውልኛል፣ ግን 10 ብቻ ነው ግዴታ ያለብኝ። 10ሩን መልሼ ላጠላለሁ። እሺ፣ 10ኛ፣ በ Islamic የጥበብ ሰው የአንተ ልዩ ሰው ማን ነው? Okay፣ ኢስላማዊ ጥበብ ሲባል ብዙ ሙስሊሙ ማህበረሰብ ዘንድ ያሉ የጥበብ ስራዎች፣ ኢስላማዊ ፊልሞች አሉ፣ ኢስላማዊ ነሺዳዎች አሉ። ከነዛ መካከል ከሆነ ጥያቄው ከፊልም ልምረጥ፣ ከሰው specific actor አልመጣልኝም። ግን የጥበብ ሰው ከፊልም ከተባለ ግን ዑመር ኢብኑል ኸጣብ የሚለው የአረብኛ ፊልም ሶሪያዎቹ የሰሩት በጣም ልዩ ነው ብዬ አስባለሁ። እኔ ምናልባት ከኢስላማዊ ፊልሞች ያን ያክል በጣም ተመስጬ ደጋግሜ የማየው የለም ብዬ አስባለሁ። በነገራችን ላይ ከኢትዮጵያ ስወጣ እንዲህ almost ተደብቀን ነበር የምንወጣው እና ከተደበቅኩበት ቤት ባንዱ እዛ አንድ ከተማ ላይ ረመዳን ነበር ጊዜው እና እሱ ፊልም ደግሞ አዲስ የተመረቀበትና የወጣበት ጊዜ ነበር እና more ስደት ላይ ሆነህ ያንን ስታየው በጣም ልዩ ስሜት ይፈጥርብሃል ብዬ አስባለሁ። በወቅቱ በየቀኑ ያንን የማየት እድል ነበረኝ እና ሁልጊዜ ረመዳን ሲመጣ ያ ትዝታ እስካሁን ድረስ አለ ብዬ አስባለሁኝ። Almost 30 ክፍል ያለው በጣም ልዩ፣ ከምንም በላይ የአረብኛው ውበት almost ሁልጊዜ ውስጤ ተቀርጾ የሚቀር ይመስለኛል። በጣም ልዩ ነው። ለብዙ ሰዎች suggest አደርገዋለሁ። የዑመር ኢብኑል ኸጣብን ታሪክ ነው የሚያሳየው፣ ግን በጣም ልዩ ስነ ጥበባዊ ውበት ያለው አረብኛ የሚጠቀም ነው። ነገሮችን የሚገልጹበት መንገድ actor ኡ በጣም ቆንጆ አድርጎ ተጫውቶታል። ያው ጦርነቱ ምኑ ምኑ part ያው ብዙ advanced ላይሆን ይችላል፣ ግን dialogue ኡን part በጣም በጣም ነው የምወደው። እስካሁን ድረስ almost ከኢትዮጵያ ስወጣ ነው ለመጀመሪያ ጊዜ ያየሁት። ሁልጊዜ ረመዳን ሲመጣ ትርፍ ሰዓት ሲኖረኝ በብዛት አየዋለሁ። አንዳንድ ጊዜ ከቤተሰብም ጋር አብረን እናያለን። በዚህ ዓመት አሁን የቱርክኛውን version more ልጅ የሚችለው ቱርክኛውን ስለሆነ የቱርክኛውን version አብረን ስናይ አስታውሳለሁ። በጣም ልዩ፣ በተለይ ይሄ በወቅቱ የሲራውን የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ታሪክ፣ በወቅቱ የነበረውን የሰሃቦቹን ኑሮ፣ ትግላቸውን፣ በመካ ያደርጉት የነበረውን ትግል፣ በመዲና ያደርጉት የነበረውን ትግል፣ በጥቅሉ የእስልምናን ጥሪ በጣም ልዩ በሆነ መልኩ deliver የሚያደርግ በጣም ምርጥ የጥበብ ስራ ነው ብዬ አስባለሁ እና ለረጅም ጊዜ ተቀርጾ almost በልቤ ታትሞ ቀርቷል። በጣም የምወደው ነው። እስካሁን ድረስ 30ውንም ክፍል ወደ ስምንት ጊዜ አካባቢ አይቼዋለሁ። አልጠገብኩትም። በየአመቱ ሁልጊዜ እያየሁት memory ን አድሳለሁ። በጣም ልዩ ነው እና የዛን ያክል ተጽዕኖ ያደረገብኝ እስላማዊ ፊልም አለ ብዬ አላስብም። በጣም በጣም ማደንቀው ፊልም ነው። በተለይ ደግሞ ትንሽ ሲራ ላይ እውቀት ያላቸው፣ ትንሽ ሲራውን ሀዲሱን የሆነ እንደዛ አይነት ነገሮች ላይ ሲራው ላይ የተወሰነ ንባብ ያላቸው ሰዎች ቢያዩት በጣም suggest የማደርገው ነገር ነው። እስካሁን suggest አድርጊያቸው ያዩት ሰዎች በጣም ወደውታል። ሲራ ላይ በተለይ interest ያላቸው ሰዎች እንዲያዩት በጣም recommend አደርጋለሁ። በጣም ልዩ ልዩ ፊልም ነው። ለእኔ በጣም ልዩ ቦታ የምሰጠው ፊልም ነው። እስላማዊ ጥበብ almost በጥቅሉ ነሺዳ ጋር ከተያያዘ ከዓለም አቀፎቹ ማሂር ዘይንም በጣም እወዳለሁ። ብዙ ብዙ ይመስጡኛል። በተለይ የጽሁፍ ነክ ስራዎች ስሰራ background ኡ ላይ እሱን መክፈት ማዳመጥ በጣም ደስ ይለኛል። ባይሆን ከሀገር ውስጥ የሁሉንም እሰማለሁ፣ የሁሉንም እወዳለሁ።
More ግን ሙዓዝ በጣም ከምወዳቸው ሙንሺዶች አንዱ ነው። በጣም ከማደንቃቸው more የኛ ሀገር ነሺዳ ግጥም ላይ በተወሰነ መልኩ ደከም ቢልም በዜማ ደረጃ ግን ዓለም አቀፍ ደረጃ መወዳደር የሚችሉ ናቸው ብዬ አስባለሁ። በጣም ጎበዝ ጎበዝ ሙንሺዶች አሉን። በጣም ደስ ደስ የሚሉ ስራዎችን ሲያቀርቡ ቆይተዋል። ሙዓዝ ግን የበለጠ የተለየ ይመስለኛል። ማለት ሁሌ የማስታውሰው፣ ሁሌ የምወድለት ስራዎቹን ሙዓዝን ከሌሎቹ በተሻለ በደንብ እወደዋለሁ ብዬ አስባለሁ። ግን ሁሉም በጣም ጎበዞች ናቸው። በጣም ማደግ የሚችሉ ናቸው። በጣም ደግሞ ተወዳዳሪ መሆን የሚችሉ ናቸው። ኢንሻላህ በተለይ በነሺዳው ዘርፍ ያለው ነገር የበለጠ እንደሚያድግ፣ የበለጠ ደስ ደስ የሚሉ ስራዎችን እያበረከቱልን እንደሚቆዩ ተስፋ አደርጋለሁ። የታሉ እስካሁን ድረስ በብዙ ሰዎች አእምሮ ውስጥ ታትሞ የቀረ ይመስለኛል። ፊዳከ በጣም ልዩ ስራ ነበር። ሌሎችም ፋቲሁኖች በጣም የሰሯቸው መጀመሪያ አካባቢ በጣም ልዩ ልዩ ክሊፖቻቸውን በጣም ቆንጆ የሆኑ እንትኖች አሉ እና ጥሩ ነው። በጣም ነሺዳዎች በጣም ጥሩ ነው። ነሺዳ እወዳለሁኝ። እንግዲህ አንድ ብቻ ለይቼ የማደንቀው የለም፣ ሁሉንም አደንቃለሁ። ግን ሙዓዝ የበለጠ ይመቸኛል። ሙዓዝን አደንቃለሁ። ኢንሻላህ እንግዲህ በጥቅሉ ይህን ይመስላል። ተጨማሪ ሁለት ሶስት ጥያቄዎች ነበሩ፣ ግን የመዝለል መብቴን በመጠቀም ዘልያቸዋለሁ። እስካሁን የነበረንን ቆይታ እንደወደዳችሁት ተስፋ አደርጋለሁ። ሰላም ሁኑ።